ላይናቸው ብቻ ትንሽ ቀዳዳ አድርገው በአፍንጫ ላይ እንደዚህ እንትን የሚሆን ነገር አለ። በዛ የሚደረገው ክልክል ነው። ብትን ጨርቅ ነው የሚለብሱት። ልክ በሀገራችን ጉፍታ እንደሚባለው የተንዘራፈፈ ልብስ ይለብሱና እስከ አፍንጫቸው ድረስ እንደዚህ ያወርዱታል። ወንዶች ፊት ለፊት በሚሆኑ ጊዜ ዝቅ ያደርጉታል። በሚያልፉ ጊዜ ደግሞ ወደ ላይ ከፍ ያደርጉታል። ፊታቸው መሸፈን አይፈልግም ሀጅ ላይ ግን የግድ ያው አጅነቢ ፊት ለፊት በሚሆንበት ጊዜ አጅነቢ ፊት ለፊት ካለ ወደ ታች ዝቅ ያደርጉታል ማለት ነው። ከሌለ ግን ፊታቸው እስከ ግንባራቸው መታየት አለበት ሀጅ ላይ ኡምራ ላይ ለሴቶችም ቢሆን ማለት ነው። ወንዶች ጭራሹን ጠዋፍ ላይ እንዲያውም ቀኝ እጃቸውን ማውጣት አለባቸው። ራሳቸው መሸፈን የለባቸውም፣ ክልክል ነው። ራሱን ተሸፈነ ራሱ ያስቀጣዋል ማለት ነው።
አንድ ክልከላው እሱ ነው።
አንዱ የተከለከለው እሱ ነው።
በኢሕራም ወቅት
ኢሕራም ውስጥ ራሱ መሸፈን።
ፀሐይ አንዳንድ ሰዎች የሆነ ነገር ሲበረታባቸው የለበሱትን ማድረግ ነገር አለ።
ለዛ ጃንጥላ መያዝ ይፈቀዳል።
ግንኙነት መኖር የለበትም
ሰውነቱ ጋር የማይነካካ ኸይማ ድንኳን ውስጥ ቢገባ ችግር የለውም። ግን ሰውነት ጋር ተያይዞ የሚለበስ መጎናጸፊያ አይፈቀድም ማለት ነው። ያን ካደረገ አሁንም ያው መቀጫ ይመጣል ነው።
ጀዛኩሙላሁ ኸይራን። ሌላው ከኢህራም በፊት ሽቶ መቀባት ጋር አንድ ሰው ንያን ከማድረጉና ተልቢያ ከማድረጉ በፊት በልብስ ላይ በተወሰነ መልኩ አንስተነዋልና ሽቶ መቀባት ብዙ ጊዜ ያነሳሉ ሰዎች።
ይህ ሙስተሀብ ነው እኮ ሽቶ መቀባት፣ ያው ሰው ጠረኑ እንትን እንዳይል ሰውነቱን እንትን እንዲጠብቀው እንጂ ግዴ የሀጅ ስራ አካል አይደለም። ራሱ ሱና ሙስተሀብ ነው።
ሱና ነው።
ቢያደርግ ጥሩ ነው፣ ባያደርግም የሚያስጠይቅ ነገር አይደለም። ከኢህራም በኋላ ግን መቀባት ክልክል ነው ማለት ነው።
ጀዛኩሙላሁ ኸይረን። አንዳንድ ሰዎች በጣም ስለሚሰጉ ነው። በተለይ ከሀጅ በፊት ልብሱን ማስነካት ይፈራሉ። ሁለቱን ይለዩታል፣ ሰውነታቸውንና ልብሳቸውን ማለት ነው። ልብስ መነካት የለበትም የሚል አይነት አቋም ስላለ
የሚሉ አሉ። ያን ያህል ችግር አይደለም እሱ።
ጀዛኩሙላሁ ኸይረን። ምናልባት ከዚሁ ጋር ወደ አምስተኛው ከመሄዳችን በፊት አንዳንድ ሰዎች ያው ጠዋፍ ላይ ወንዶች እጃቸውን የሚያወጡበት ሁኔታ አለና በተመሳሳይ ሰዓት ሰላት ስም ሲሰግዱ እንደዛው ሆነው የሚሰግዱበት ሁኔታ አለ።
ይሄ ትልቅ ችግር ነው። በመዛሂቦችም ችግር አለ እዚህ ላይ ማለት ነው። ሰዎች ጠዋፍ ላይ ነው ቀኝ እጃቸውን አውጡ የተባሉት። ጠዋፍ ላይ በተለይም ጠዋፈል ቁዱም ላይ፣ ጠዋፈል ቁዱም ላይ ነው። አዎ፣ ማንኛው ጊዜ ላይ ነው። ጠዋፈል ቁዱም ላይ ቀኝ እጁን ማውጣት አለበት ነው። ከዛ በኋላ ልክ ጠዋፉ ሲያልቅ ረካዓተይ ጠዋፍ ለመስገድ ራሱ መሸፈን አለበት ሁለቱም ትከሻ። አንዳንዱ መዝሀብ ግን ጭራሹን ዝም ብሎ ሀጅን እስከሚጨርስ ድረስ መሸፈን የለብህም የሚሉና እዚህ ተገልጦ የማያውቅ ሰውነት ወደ አሁኑ ያ ፀሐይ ሲመታው ይታመማሉ ራሱ አንዳንዶቹ። ልክ ጉበት የተቃጠለ ይመስላል ትከሻው ማለት ነው። በዛ ላይ ሀጅ ይበላሽብኛል ብሎ እስከ 3-4 ቀን ዝም ብሎ ይሄን ገልጦ እንትን ይላል። ይሄ ልክ የተቃጠለ ጉበት ይመስላል። ይሄ እንደዚህ ነገር የለም፣ አልታዘዘም። ጠዋፈል ቁዱም ላይ ብቻ ነው። ረካዓተይ ጠዋፍ ስትሰግድ ታስገባዋለህ። ከዛ በኋላ ምንም ነገር የለም እንደዚህ ነገር ማለት ነው።
ከሰላቱም ጋር ችግር ይኖራል። ሰላት የሚሰግድ ሰው ያው ትከሻውን
አዎ፣ ሰላቱን ራሱ መሸፈን አለበት። ትከሻ ከፍቶ መስገድ አይሆንም። ሰዎች ግን ይሄንን የተከለከለውን ነገር እንደገና ሀጅ ይበላሽብኛል መስሏቸው ክፍት አድርገው ይሰግዳሉ ማለት ነው። እኔ የታዘዘው ለጠዋፈል ቁዱም ብቻ ነው መክፈት። ከዛ ውጭ ያለ መልበስ አለበት ነው።
ጀዛኩሙላሁ ኸይረን። ሌላው ያው ከሴት ልጅ ጋር በተያያዘ የተወሰነ ተነስቷል። ሴት ልጅ በኢህራም ወቅት ለሀጅና ዑምራ ለሐጅም ዑምራም ላይ ፊቷን መሸፈን፣ ለምሳሌ አገር ቤት ቤቷ ላይ ያለች ኒቃብ የምትለብስ ሴት ትሆናለች እና በዛ ወቅት ደግሞ የተለየ ህግ አለው እና ሁለቱን እንዴት ነው ማያያዝ ማካሄድ የሚቻለው? ፊትን መደበቅ
ነው። ሀጅ ላይ ሙሉ በሙሉ ፊታቸው መሸፈን አልታዘዘም። እንደው መገለጥ እንዳለበት ነው ሀዲሱ የሚናገረው ማለት ነው። ፊታቸው መገለጥ አለበት ሀጅ ላይ ሀጀኛ ካልሆነች በስተቀር ነው የሚለው ራሱ። ስለዚህ እዛም ላይ ግን ሁለቱን ለማጣጠም ለአጅነቢ መጋለጥ የለባትም የሚለው ጋራ እንዳይጋጭ ያን ተዳኹል በሚሆንበት ጊዜ ሙዋጅሃ ፊት ለፊት በቀጥታ ወንዶች ጋር በሚተያይበት ሀለት ላይ ታውርደው ላይ በሶላት ጊዜ ለምሳሌ ሶላት ስትሰግድ ፊቷ መከናነብ የለባትም ይላል። ሀጅም እንደዛው ፊቷ መከናነብ የለባትም ሀጅ ስራ ላይ እያለች።
إلا أن يواجهها رجال أجنبي፣ ባዕድ ወንዶች በሚመጡባት ጊዜ ግን ፊት ለፊቷ ያኔ በተቻለ ትቀንስ፣ ወደ ዝቅ ታድርገው ማለት ነው። ታሽ ታድርግ። እነሱ በሚያልፉ ጊዜ ደግሞ ወንድ በሌለበት ቦታ።